በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዓን ሊቃነ ጳጳሳት፣ እግዚአብሔርን ብላችሁ ይቅርታውን ቸርነቱን አምናችሁ ከቅድስት ድንግል እናቱና ከቅዱሳን ባለሟሎቹ የሚገኘውን ጥበቃና ምልጃ ተስፋ አድርጋችሁ በዚህ ቅዱስ ቦታ እንድትሰበሰቡ እግዚአብሔር የፈቀደላችሁ ወገኖቻችን በእግዚአብሔር ስም እንደምን ዋላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? በየጊዜው በየቦታው በየምክንያቱ የሚመክረን የሚያስተምረን፣ መስማት በምንችለው መጠን የነገረን፣ መኖር በምንችለው መጠን ያስተማረን፣ በምድራዊ በስጋዊ በኃላፊው ኑሯችን ከእናት ከአባት በላይ የተንከባከበን፣ እንደ ዓይን ብሌንም የጠበቀን፣ ለሰማያዊ ለዘላለማዊ ሕይወታችን በልደቱ በጥምቀቱ በስቅለቱ በሞቱ በትንሣኤው በእርገቱ ዳግመኛም በመምጣቱ ዘላለማዊ ዋስትናና የተረጋገጠ ተስፋ የሰጠን፣ የነበረ ያለና የሚኖር አባታችን አምላካችን እግዚአብሔር ስላደረገው ሊያደርግም ስላዘጋጀው በጎ ነገር ሁሉ ክብርና ምስጋና ይግባው። ክብርና ምስጋና ይግባው። ክብርና ምስጋና ይግባው። እናንተ የምትሰሙት እኛ የምንናገረው አይንሳችሁ አይንሳን። እግዚአብሔር የእናንተን ጆሮ ይክፈት፣ የእኛን አንደበት ይፍታ። በምናልባት በግምት በሳይሆን አይቀርም በይመስለኛል እንዳንናገር፣ ተናግረን ልናድናችሁ እንኳን አቅም ቢያቅተን ተናግረን እንዳናጠፋችሁ ምላሳችን የያዝላችሁ የያዝልን እግዚአብሔር። ደህና ዋላችሁ። እንግዲህ ቅድም እንደተነገረው ሰሞኑን ሀገራችን ላይ ወገኖቻችን ሙተዋል። ትንሽ ኢትዮጵያውያን ጠባያቸው ሊለውጡ ነው ብለን ነበር በዚህ አንድ ዓመት ውስጥ ባየናቸው ምልክቶች። አሁን በተረዳነው መሰረት ግን ጠባያችን መለወጥ እንደማንችል ተጨማሪ ማረጋገጫ አግኝተናል። በጣም መግደል የምንወድ፣ ደም የሚጠማን አምባገነኖች፣ ጥቁሮች አይደለንም እያል በጥቁርነታችን የምናፍር፣ ልባችን የጠቆረ በጣም መጥፎ ሰዎች መሆናችንን ራሳችንን በራሳችን በመግደል እጃችንን በእጃችን በመቁረጥ አሳይተናል። ይሄ ለሟቾቹ ያሳዝናል፣ ለነዋሪዎቹ ያሳፍራል። ሟቾቹ ያሳዝኑናል፣ ነዋሪዎቹ ደግሞ እናፍራለን። በእኔ በእናንተ ማለት ነው። እንግዲህ አሁን በዚህ ምክንያት ደግሞ የዚህ የአሜሪካና የአውሮፓ ሕዝብ ሰላማዊ ሰልፍ ላለመውጣት ለዓመት የዓመት ረፍት ወስዶ ነበረ። አሁን ሊወጣ ነው ደግሞ። እንግዲህ የዓመት ረፍት ተጠናቋል ማለት ነው። ጠቅላይ ሚኒስትሩ መጥቶ የዓመት ረፍት ሰጥተው ነበር። አሁን ደግሞ የትም ቦታ ሰልፍ ሊወጣ ነው ሲባል እንሰማለን። ወደ መደበኛ ቦታው ተመለሰ ማለት ነው። ይሄ የሚያሳየው አዲስ ነገር የለውም። ሀበሻ ብዙ ጊዜ እዚህ ሀገር ስረዳ በሶስት ነገር ነው የሚገናኘው። አንድ በቤተ ክርስቲያን ነው፣ ሌላ በሀዘንና በለቅሶ ነው፣ ሶስተኛ በሰላማዊ ሰልፍ ነው። እና ሰላማዊ ሰልፍ ደግሞ በሰመሩ አንዳንዱ እንደ መዝናኛ ይቆጥረዋል፣ አንዳንዱ እንደ asylum ማሟያ ይቆጥረዋል፣ አንዳንዱ እንደ ተቆርቋሪዎች የሉም እያልን አይደለም። አሁን በተረዳነው መሰረት ኢትዮጵያውያን እንኳን አብረው መስራት አብረው ማውራት እንኳን እንደማይችሉ ቴሌቪዥን ጣቢያዎች ሲበታተኑ አረጋግጠናል። ይሄ በእውነቱ ሳይንቲስት መሆን አይጠይቅም፣ የፖለቲካ ሳይንስ ፕሮፌሰር መሆን አይጠይቅም። ሰው መሆንና ኢትዮጵያዊ መሆን ብቻ ነው ለመረዳት። ስለዚህ በእውነት ልብ ይስጠን እግዚአብሔር። እኛ እውነቱን እቅጩን ስንነግራችሁ ኖረናል። ዛሬም እንነግራችኋለን፣ ወደፊትም እንቀጥላለን። እዚህ መድረክ ላይ ፕሮግራም የምትመሩ ሰዎች በስርዓተ ቤተ ክርስቲያን በሊቃነ ጳጳሳት ፊት ሁሉ ነገር አይብራራም። የማይብራሩ ነገሮች አሁን የኢትዮጵያን ሕዝብ የተጠናወተው በሃይማኖት በፖለቲካውም ሁሉን ነገር ማብራራት እንወዳለን። ፖለቲከኞቹም የበጠበጡን የገባንን ሁሉ እያብራሩ ነው። እረ ገብቶናል እለፉት ስንል እምቢ አሉ እና ሁሉ ነገር አይብራራም። በሊቃነ ጳጳሳቱ ፊት የሚታለፉ ነገሮች አሉ ማለት ነው። ከዛ በተረፈ ሽማግሌዎች መከበር አለባቸው። አሁን የኢትዮጵያ ቤተክርስቲያን ባለፉት 25 እና 30 ዓመታት የገጠማት ፈተና የወጣት አገልጋይ በዛ። ወጣት መኪና ሲቆም መግፋት እንጂ ፍሬን መጨበጥ የለበትም። መኪና ይገለብጣል። በጣም ከባድ ነው። የ66ቱ ፖለቲካ በአብዛኛው አደጋ ላይ የወደቀው ወጣትና ወታደር እጅ ገብቶ ነው። ወታደር እውቀት የለውም፣ ወጣት ደግሞ ስሜታዊ ነው። ሁለቱ ተጋጨና ሀገሪቱ ምን እንደከፈለች ታውቃለህ። እና እንደው በእውነት ብፁዓን ሊቃነ ጳጳሳት በእናንተ ፊት ነው የማመለክተው። እኔ ወደፊት እንደው አገልግሎቱ ላይ የሚሰማሩ ሰዎች ሽማግሌዎች ቢሆኑ፣ ምራቅ የዋጡ ቢሆኑ፣ ውዳሴ ማርያም ሰአሊ ለነ ቅድስት የሚኖሩ ቢሆኑ፣ እንደው እንደ ቧንቧ እኛ እያስተላለፍን እኛ ዛግን እኮ እውነቱን ለመናገር እዚህ መጽሐፈ መነኮሳት ላይ ኦ ብእሲ ዘትመስል ገብላተ ይላል። አንተ ሰው አንተ ገንዳ ነህ አለ። ገንዳ ውሃ እየተቀዳበት፣ እየሰማችሁ ነው። ውሃ ገንዳ ውሃ እየተቀዳበት ከብቶች ይጠጡታል ውሃውን።
ከብቶቹ እየወፈሩ፣ በሬው እየወፈረ፣ ላሚቱ ወተት እየሰጠች፣ ገንዳው ግን ዕለት ከዕለት እየበሰበሰ ነው የሚሄደው። የአሁኑ ሰባኪያንና አገልጋዮች እኛ እየበሰበስን ሰው እየረካ ነው የሄደው። እና እኔ ቆም ብለን እንዲያውም እኔ ብፁዓን ሊቃነ ጳጳሳት እኔ ለአንድ ዓመት ወይም ለ2 ዓመት ስብከት ቢቆም መዝሙር ቢቆም በቃ እኔ ነው የምመክረው። እውነቱን ለመናገር አወራን አወራን አወራን፣ ለውጥ አላመጣንም። ምናልባት የሰባኪዎቹ ኑሮ ተለወጠ፣ የእናንተ ሕይወት አልተለወጠም። የእኛ ኑሮ ተለውጧል፣ እግዚአብሔር ይክበር ይመስገን። እናንተ ግን አልተለወጣችሁ፣ አልተቀየራችሁ። ከሰቆቃ አልወጣችሁ፣ ከጭንቀት አልወጣችሁ፣ ከመከፋፈል አልወጣችሁ። እየተጋደለ እየተረሸነ እየተጋደለ አንዱ ተፈናቃይ አንዱ አፈናቃይ የሆነው ስንት ፓስተር በውድ መኪና የሚያሽከረክር ህዝብ ነው። ለስንት ሰባኪ መኪና የገዛ ህዝብ ነው። ህዝቡ ለሰባኪው መኪና ይገዛል። የህዝቡ ጭንቅላት ግን በኮረኮንች እየሄደ ነው። ይሄን ቆም ብለን አስበን ለውጥ ካላመጣን ትናንትና ባህር ዳር ላይ የተመረተው ሬሳ ነገ መቀሌ ላይ ይመረታል፣ ነገ ድሬዳዋ ይመረታል፣ ነገ ሐዋሳ እሸቱ ምን አለ በሉ፣ ነገ ጅጅጋ ይመረታል። ይሄ ምርት እንዲቆም፣ መገዳደል እንዲቆም፣ መጠፋፋት እንዲቆም ስብከት አቁመን መዝሙር አቁመን ጸሎት የምንጸልይበት እድል ይከፈትልን። እየሰማችሁ ነው። እኔ ማርያምን ከልቤ ነው የምናገረው። እኔ መካከላችን ሽማግሌዎቹ አባት ሽማግሌው አባት ብፁዕ አቡነ አትናቴዎስ አሉ። ሁልጊዜ ፊት ለፊት ሲናገሩ የምሰማቸው ብፁዕ አቡነ ፋኑኤልም አሉ። እንደው ለጓደኞች ሊቀ ጳጳሳቱ ተናግራችሁ ሰባክያኑ ለተወሰነ ጊዜ እንድናቆም ስብከት አቆም ብላችሁ ብር እንዳትከለክሉም ባይሆን እንዳንበሳጭና ወደ ክህደት እንዳንገባ ወደ ኑፋቄ እንዳንገባ። ምክንያቱም ብዙ ሰው መናፍቅ የሆነው ገንዘብ እየቸገረው አቅም እያነ ኑሮ መደጎም ሲያቅተው ኑሮ ማሸነፍ ሲያቅተው እመቤታችን ጋር ይላተምና በነፍስ በስጋ ባዶውን ይቀራል። እና እባካችሁ ምእመናን ለመጸለይ ሞክሩ፣ ጸልዩ። የእኛን ድስኩር፣ የእኛን ንግግር፣ የእኛን ፕሮፓጋንዳ ማራገፊያ ከምትሆኑ እስቲ ቆም ብላችሁ ጸልዩ። እስኪ አመልክቱ። እስኪ ማታ ለሊቃነ ጳጳሳቱ ለሰባክያኑ ትጸልያላችሁ? የለም። እውነቱን ነገር አንጸልይም። ውጤቱን እያየነው ነው። እንደማንጸልይ የታየን ልትሉኝ አትችሉም። ውጤቱን እያየነው ነው። እና ነነዌ እኮ የመጣው እሳት በጸሎት በጸሎት ሲመለስ እኮ አይተናል። የነደደ እሳት ሲበርድ አይተናል። የመጣው መቅሰፍት ሲመለስ አይተናል። ቅዱሳን የእግዚአብሔርን ሐሳብ ሲያስለውጡ አይተናል። እነ ሙሴ ይህን ሕዝብ ላጥፋውና ከዚህ የተሻለ ሕዝብ ላይ እሾምሃለሁ ሲል እግዚአብሔር እምትጥስዮሙ ለእሉ ሕዝብከ ጠስየኒ ሊተ መጽሐፈ ሕይወት፣ ጌታዬ ሕዝቡን ከምታጠፋ እኔን አጥፋኝ ብለው እኮ እነ ሙሴ የእግዚአብሔርን ሐሳብ አስለውጠዋል። እዚህ ትንቢተ ኢሳይያስ ምዕራፍ 1 መጨረሻው ቁጥር ላይ የግዕዙ የአማርኛው መጽሐፍ ቅዱስ በደንብ አልጻፈው፣ ግዕዙ ነው የጻፈው። ወየኀጥኡ ዘያጠፍእ ሎሙ እሳቶሙ፣ እሳታቸውን የሚያጠፋላቸው እነሳቸዋለሁ ይላል። እንደ ሙሴ ያለ ደግ ነቢይ ሲመጣ የሚነደውን እሳት በጸሎት ያጠፋል። እንደ ኢያሱ ያለ መስፍን ሲመጣ የሚነደውን እሳት በጸሎት፣ እንደ ዳዊት ያለ ሲመጣ የሚነደውን እሳት በጸሎት ያጠፋል። እኛ አሁን የመጣ ነው መነኮሳቱ ሰባክያኑ ለሚነደው እሳት የእብድ ገላጋይ ድንጋይ ያቀብላል አይነቶች ነን። ስለዚህ በእውነት እንደው በጣም ይቅርታ ይደረግልኝና አንተን ገሳጭ ማን አደረገህ እንዳትሉኝ ብንጸልይ ጥሩ ነው አይደለም? ምእመናን ውሸቴን ነው። እንግዲህ እኔ ለተወሰኑ ደቂቃዎች ነው የምናገረው። ሌሎችም ተናጋሪዎች ስላሉባቸው ገና እነሱን ሁሉ መታገስ ጊዜ ያስፈልጋል እና ሌሎችም ሰባኪያን ሌሎች ዘማሪ ይኖራሉ፣ ብዙ ፕሮግራሞች ይኖራሉ እና ነገ ደግሞ ሰንበት ነው። በጊዜ መተኛትና ወደ ቅዳሴ መምጣት አለብን። እኔ ለ10 እና ለ15 ደቂቃዎች አንድ የጥንት ቅኔ ልንገራችሁና ቅኔውን ወደ አማርኛ ተርጉሜ ከመጽሐፍ ቅዱስ ጋር አገናኝቼ ከሕይወታችን ጋር አቆራኝቼ እጨርሳለሁኝ። በድጋሜ ጥበቡን ምስጢሩን ይግለጥልን እግዚአብሔር። ቅኔው የመላከ ብርሃን አድማሱ ጀንበሬ ቅኔ ነው። ስለ እኚህ ሊቅ በጣም ብዙ ጊዜ ተናግሬያለሁ፣ ደጋግሜ ተናግሬያለሁ። በቴሌቪዥንም በሬዲዮም በመጽሔትም በጋዜጣም ስለሰ ብዙ ነገር ተናግሬያለሁ። መላከ ብርሃን አድማሱ ጀንበሬ ጎጃም ድማ ጊዮርጊስ ተወልደው እዛው ተምረው አዲስ አበባ በዓታ መጋቤ ምስጢር ተብለው የተሾሙ ኮኩ ሃይማኖት፣ መድሎተ አሚን፣ ዝክረ ሊቃውንት የሚባሉ ምርጥ ምርጥ የሆኑ አድረው የሚገኙ እጅ እጅ የማይሉ ጆሮ ጆሮ የማይሉ መጻሕፍት የጻፉ በጣም ትልቅ ምርጥ ጻድቅም ሊቅም ቅዱስም አባት ናቸው። ልጃቸው ሙቶ ታሞባቸው ጸልየው አስፈውሰዋል። እኚህ ትልቅ አባት ማን ያልኳችሁ? አይ መላከ ብርሃን በሉት እስኪ አድማሱ ጀንበሬ ካረፉ ወደ 30 40 30 ዓመት የሚያልፋቸው ይመስለኛል። እንግዲህ ብፁዕ አባት አቡነ አትናቴዎስ ያውቃሉ ብዬ አስባለሁ፣ ትልቅ አባት ስለሆኑ። እና እኚህ ሊቅ በጣም ብዙ ቅኔ ያላቸው፣ በጣም ብዙ ቅኔ። እኔ ስለ እመቤታችን፣ ስለ ክርስቶስ፣ ስለ መላእክት፣ ስለ ነገረ ሥጋዌ፣ ስለ ነገረ ምጽአት፣ ስለ ነገረ ሥላሴ በጣም በብዙ ጉዳዮች ብዙ ቅኔ ተቀኝተዋል። ብሉዩን ከሐዲስ፣ ሐዲሱን ከነፍስ፣ ነፍስን ከክርስቶስ ማቆራኘት፣ ማሰናሰል፣ ማያያዝ የሚችሉ ሊቅ ናቸው። መጻሕፍትን ያነበቡ ሳይሆኑ መጻሕፍትን ያላመጡ፣ የዋጡ፣ ከሰውነታቸው ጋር የተዋሃደላቸው ኦርቶዶክሳዊ የተዋህዶ ሊቅ ናቸው። የኢትዮጵያ ቤተ ክርስቲያን ለልጆቿ ስለማትሆን አንድ እንኳን መታሰቢያ የላቸውም በቤተ ክርስቲያናችን። አንድ አዳራሽ እንኳን በስማቸው አልተጠራም። አንድ አደባባይ እንኳን በስማቸው አልተጠራም። ቤተ ክህነት ያለውን አዳራሽ አድማሱ ጀንበሬ ብሎ መጥራት ይቻል ነበር፣ ግን አልተጠራለም። ማን አስታውሷቸው? ማን ልብ ብሏቸው? ማንስ የት ወደቁ ብሏቸው? እኚህ ሊቅ በጣም ትልቅ ሊቅ ናቸውና ራስን ስለ መግዛት ነው እኚህ ሊቅ ቅኔ ያደረጉት። ማን ናቸው? እድሜ ይስጥልኝ። በጣም አመሰግናለሁ። መልአከ ብርሃን አድማሱ ጀንበሬ ይባላል። ጀንበር ናቸው ራሳቸውም በጣም ትልቅ ሊቅ ናቸው። ቅኔውን ላንብብላችሁና ወደ አማርኛ ልተርጉመው። ቀትለ ሰብእና የአኪ እምቀትለ ጸላኢ፣ አምጣነ ዳዊት ኢክህለ እምቀትለ ርእሱ ከመ ያምስጥ፣ በላዕለ ካልኣን ዕደው እንዘ ውእቱ ስሉጥ ወእንዘ በእግር ይረውጽ፣ እምቀትለ ገሞራ ዘአምሰጠ ሎጥ፣ ለእመ ይትኀባእ ውስተ ኰኵሕ ኢክህለ ያምስጥ እምቀትለ ሰብእና ዘውስጥ። ጳውሎስሂ ዘይሬእዮ ከመ በራባይ ርእስ ቅጥቁጥ ለመዓተ ነገሥት ግሩማን ወለአንበሳ ዘይመስጥ፣ ይቤ መኑ ኃያል እምአድኀነኒ በሴጥ እምዘጼወወኒ መንገሌሁ ነፍስትየ መወልጥ። ቃለ ሕይወት ያሰማልን በሉ። ይሄ ገበያ ብናወጣው በእውነቱ ከአንድ BMW መኪና በላይ ዋጋ ያወጣል። እናንተ ስለሆናችሁ እንጂ በጣም ትልቅ ሊቅ ናቸው። ለእኔ አይደለም የምታጨበጭቡልኝ፣ ለእኚህ ታላቅ ሊቅ ነው። ዕረፍተ ነፍስ ሰጥቷቸዋል እግዚአብሔር። በረከታቸው ይድረሰን። ሊቁ ራስን ስለ መግዛት ነው የተናገሩት በዚህ ቅኔ። የሚገርመው ቅኔው ስምንት ቤት ነው። ስሙ መወድስ ይባላል። እኚህ ሊቅ ከብሉይ ኪዳንም ከሐዲስ ኪዳንም ታሪክ ጠቅሰው አጣምረው አዋህደው ትርጉም ሰጥተው የተናገሩ ሊቅ ናቸው። ምንድን ነው የሚሉት? ቀትለ ሰብእና የአኪ እምቀትለ ጸላኢ፣ ከጦርነት ከሌላው ጋር ከሚካሄድ ጦርነት ይልቅ ከራስ ጋር የሚካሄደው ጦርነት ይበልጣል። ሰምታችሁኛል? ከሌላው ጋር ከሚካሄደው ጦርነት ከራስ ጋር የሚካሄደው ጦርነት ይበልጣል። ወይም በሌላ ቋንቋ ሌላውን ከማሸነፍ ይልቅ ማንን ማሸነፍ ይበልጣል? ራስን ማሸነፍ ይበልጣል። ሌላውን ከመግዛት ይልቅ ማንን መግዛት ይበልጣል? ራስን መግዛት ይበልጣል። ይቺ መነሻዋ ናት። የቅኔው ፈርጥ ነው ይሄ። መፍሰሻ ቧንቧው ነው ይሄ። ከዚህ በታች የደረደሯቸው አሉ። ራሳቸውን ሲገዙ ምን እንዳደረጉ፣ ራሳቸውን መግዛት ሲሳናቸው ምን እንደደረሰባቸው አምጥተዋል። የመጀመሪያ ዳዊትን ነው የጠቀሱት። ዳዊት እንደምታውቁት ከእረኝነት፣ ከበግ ጠባቂነት፣ ከበጎች ጉረኖ ወደ ተንጣለለ ወደ እስራኤል ቤተ መንግስት የመጣ፣ በጎች ከመንዳት ሕዝብ ወደ መንዳት፣ በጎች ከመጠበቅ ሕዝብ ወደ መጠበቅ ያደገ ታማኝ የሆነ፣ እግዚአብሔር እንደ ልቤ ያለ ሰው አገኘሁ ብሎ እግዚአብሔር ባንደበቱ የመሰከረለት የዋህ፣ ቀና፣ ታዛዥ፣ ፈሪ፣ ድንጉጥ ሰው ነው ዳዊት። ዳዊት በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 17 ላይ፣ መጽሐፉ ማን አልኳችሁ? መጽሐፈ ማን? መጽሐፈ ሳሙኤል ቀዳማዊ። በዚህ በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 17 ላይ ጎልያድ የሚባለውን እጅግ ግዙፍ፣ እጅግ ረጅም፣ 6 ክንድ ከስንዝር ወይም ደግሞ ወደ 3 ሜትር የሚጠጋ ቁመት ያለው ወፍራም ጦረኛ፣ እጅግ ሰፊ ትልቅ ጦር የታጠቀ፣ በጉልበቱ የሚተማመን አምባገነን፣ እስኪ እስራኤል በጠቅላላ ተሰልፈው ይምጡና እኔ ይዋጣልን የሚል እግዚአብሔርን የሚሳደብ ታቦተ ጽዮን የሚሳደብ፣ ሕዝበ እስራኤልን የሚያራክስ የሚያንቋሽሽ ሰው ነበረ። ዳዊት በጦርነቱ ታላላቅ ወንድሞቹ ተመልምለው ወታደሩ ነው ለእስራኤል ታዘው ዘምተዋል። ዳዊት ለወንድሞቹ ምሳ ይዞ ወይም ቀለብ ይዞ ወደ ጦር ሜዳ ሄደ እና እዛ ሲሰማ እግዚአብሔር ሲሰደብ ሰማ፣ እስራኤል ሲሰደቡ ሰማ። እረፍት ነሳው፣ ቆጠቆጠው፣ አቃጠለው፣ አንገበገበው። ሰው መንፈሳዊነት ሲሰማው እግዚአብሔር ሲሰደብ ይከፋዋል። እመቤታችን ስትሰደብ እንቅልፍ ይነሳዋል። እኛ አሁን ተቻችለን እየኖርን ያለነው ስድቡን ለምደነው ነው። ወይም አይቆጨንም ወይ አያንገበግበንም፣ ተዋህዶናል። ስለዚህ ዳዊት እንዴት አንድ ጣዖት አምላኪ፣ አንድ ተራ አረማዊ መደዴ ስዳደግ እንዴት ታቦተ ጽዮን ላይ፣ እንዴት እግዚአብሔር ላይ አፉን ይከፍታል? ይህን ሰው እኔ እገለዋለኋል። ወንድሞቹ ደነገጡ። ምክንያቱም ዳዊት አንድ ትንሽ ቀጫጫ አጭር ሰው ነው። እንኳን ከጎልያድ ጋራ ከጓደኞቹ ጋራ መሰለፍ የማይችል ሰው ነው። እኔ ይሄን ሰው እኔ እገለዋለኋል። በኋላ ወደ ንጉሱ ወሰዱት። ከንጉሱ ጋር ተናገረ። የጦር መሳሪያ አለበሱት፣ ትጥቅ አስታጠቁት። ዳዊት አላደገበትም አልለመደውምና መራመድ አልቻለም። ወዲያው የሳኦልን ትጥቅ አውርዶ፣ የስጋዊውን ትጥቅ አውርዶ፣ ሰዎች የተጠበቡበትን ምድራዊ ጥበብ አራግፎ በራሱ መንገድ ድንጋይ ከመሬት ለቅሞ በኪሱ ያዘ፣ ወንጭፍ አመጣ። በዛ ወንጭፍ በወንጭፉ ድንጋዩን ወርውሮ ያንን ትምክህተኛ፣ ትዕቢተኛ፣ ስጋው የገዘፈ፣ ሆዱ የሞላ፣ አይምሮ የጎደለ፣ ሰውነቱ የገዘፈ፣ አስተሳሰቡ የኮሰሰ የከሳ፣ እንደ ሰው ተፈጥሮ እንደ እንስሳ የሚያስብ፣ እግዚአብሔርን የማያውቅ ጣዖት አምላኪ ጎልያድን በአንድ ድንጋይ ግንባሩን ብሎ ደፋው። በዚህን ጊዜ እስራኤላውያን ግደል ለማጨብጨቡ ይሄማ ጥሩ ነው እንጂ እንዲህ አይነቱን መግደል እኮ የጽዳት ዘመቻ ነው። እውነቱ እንደው ሲራክ የሚባለው መጽሐፍ ላይ ምን ይላል? ወኩሉ ዘቀተሎ ለአብድ ነገፈ ጸበለ እዴሁ ይላል። ሰነፍን መግደል የእጅን ቆሻሻ እንደመታጠብ ይቆጠራል ይላል። ጎልያድን መግደል እግዚአብሔርን መተባበር ነው። የጽዳት ዘመቻ ይባላል። ይሄ ምድርን የሚያቆሽሹ፣ ምድርን የሚያሳድፉ እግዚአብሔር በፍልውሃ እኮ የሚገርማችሁ ሰው ፍልውሃ የሚያፈላው እኮ ልብስ ሲቆሽሽበት በፍልውሃ የሚታጠበው ምን አይነት ልብስ ነው? አቤት በገጠር ያደጋችሁ ታውቁታላችሁ አይደል? ልብሱ ምን ሲያፈራ ነው? አቤት ውይ ቅማል አታውቁም። ውይ ቁንጫ ጠፋችሁ፣ ተዋን ጠፋችሁ፣ ቅማል ጠፋችሁ። አሜሪካውያን እንዴት ደስ ይላል! እደጉልን፣ ኑሩልን። ቅማል ልብሱ ቅማል ሲያፈራ በምን ይቀቀላል? በምን ይቀቀላል? በፍልውሃ ይቀቀላል። ልብሱን ለመቅደድ ነው ተባዩን ለማጥፋት? ተባዩን ለማጥፋት። በኖህ ጊዜ ምድሪቱ ሰው ተባይ የሆነ ሰው በማፍራቷ እነዛን ለማጽዳት እግዚአብሔር ምድሪቱን በፍልውሃ አጥቧታል፣ አጽድቷታል። እንዲያውም በዚህ በዜና መዋዕል 36 ላይ በሁለተኛ ዜና መዋዕል ሰዎቹ ተማርከው ወደ ፋርስ ባቢሎን ሲወርዱ ምድሪቱ 70 ዘመን እረፍት አደረገች ይላል። እኔ አሁን ዝሙቱ፣ ጫቱ፣ ሲጋራው፣ መጠጡ፣ ይሄ ግብረ ሰዶሙ የሚፈጸምባት ምድር ይሄ ጸጥ ቢላት እኮ እህ ትል ነበር። እውነቱን ለመናገር አሁን የአሜሪካ ምድር እኮ ተጨንቃ ነው ያለችው። እናንተ ምግብ ስላልጠፋ ያላችሁ መስሏችኋል። እናንተ ውሃ ስላልሄደ መብራት ስላለ ውሃ ስላለ እኛ ሀገር መብራት መጣ ሲባል ከአሜሪካ ቶ መብራት ወይ መጡ ያህል ነው የምንደነቀው። እዚህ ሀገር መብራት አለ፣ ግን የውስጥ ጨለማ አለ። እዚህ ሀገር ውሃ አለ፣ ነፍስ ተጠምታለች። እዚህ ሀገር አስፋልቱ የተንጣለለ ነው፣ ነፍስ በኮረኮንች ትንከራተታለች። ስለዚህ ከዛ ዳዊት ጎልያድን ገደለው። ልብ አድርጉ። በስጋዊ ዓይን ቢሆን ጎልያድና ዳዊት ይመጣጠናሉ? ይመጣጠናሉ? አይመጣጠኑም። ጎልያድ እስትንፋሱ ብቻ ይበቃው ነበረ፣ ትዕቢተኛ ነበረ። ነገር ግን ዳዊት በማን ስም ነበር ወደ ጎልያድ ሄደው? በእግዚአብሔር ስም። ሶስት ድንጋዮች ከባህር ወሰድኩኝ፣ በእግዚአብሔር ስም ወነጨፍኩት፣ የእስራኤልን ጠላት ጣልኩት ብሎ በራሱ ቃል ተናግሯል ቅዱስ ዳዊት። ከዚያ ይሄ ራሱን ሲገዛ ጎልያድን የገደለው ዳዊት ራሱን ሲገዛ ጎልያድን፣ ግዙፉን ጎልያድ፣ ኃይለኛውን ጎልያድ፣ ትዕቢተኛውን ጎልያድ፣ ኃይለኛውን ጎልያድ በጦር ስልቱ የታወቀውን አርበኛውን ጀብደኛውን ጎልያድ፣ ቀጫጫው ዳዊት፣ ትንሹ ዳዊት፣ አጭሩ ዳዊት፣ ሕፃኑ ዳዊት፣ ብላቴናው ዳዊት፣ የጦር ልምድ ያልነበረው ዳዊት በሶስት ጠጠር ያንን ግዙፍ ጎልያድን ገንድሶ የጣለው ዳዊት ቆይቶ ሌላ ታሪክ ተሰራበት። በመጽሐፈ ሳሙኤል ካልዕ ምዕራፍ 11 ላይ ዳዊት ታላቋ እስራኤል በከባድ ጦርነት ላይ ነበረች። የእስራኤል ወታደሮች፣ የጦር አዝማቾቹ፣ ሻለቆቹ፣ መቶ አለቆቹ፣ የጦር አዛዦቹ በጠቅላላ ወታደራቸውን ይዘው ጦር ግንባር ይገላሉ፣ ይሞታሉ፣ ይቆስላሉ፣ ያቆስላሉ። በረሃብ በጥም የእስራኤልን መንግስት ለመከላከል፣ እስራኤል እንዳትወረር፣ ታቦተ ጽዮን እንዳትማረክ፣ የእስራኤል ሕዝብ እንዳይዋረድ፣ የዳዊት ቤተ መንግስት እንዳይዋረድ፣ የዳዊት መንግስት እንዳይገለበጥ ያ ጀግና ወታደር፣ የእስራኤል ወታደር በጦር ሜዳ ይሞታል፣ ይወድቃል፣ ይጥላል፣ ይገላል። ዳዊት ግን በቤተ መንግስቱ ሆኖ በልቶ ጠጥቶ ተነስቶ በቤተ መንግስቱ ላይ ሲንሸራሸር የወታደሩ የእሱ መንግስት እንዳይገለበጥ፣ የእሱ ስልጣን እንዳይጠፋ፣ የእስራኤል ክብር እንዳይነካ፣ እስራኤል እግዚአብሔር እንዳይሰደብ፣ ታቦተ ጽዮን እንዳትማረክ በጦር ሜዳ ደሙን እያፈሰሰ፣ አጥንቱን እየከሰከሰ፣ እየቆሰለ፣ እየተራበ፣ እየተንከራተተ ያለውን የራሱ ታማኝ ወታደሩን የኦርዮንን ሚስት በአትክልቱ መካከል ገላዋን ስትታጠብ አያት። የፀሐዩ ጸዳል ከብረቱ ከምትታጠብበት ሳህን የሳህኑ ጸዳል ከሰውነቷ ጋር ተዋህዶ የዳዊት ልብ አቀለጠው፣ ደነገጠ። ለመሆኑ ብእሲተ መኑ ይእቲ፣ ይቺ የማን ሚስት ናት ብሎ ጠየቀ። በጦር ሜዳ ያለው ለአንተ መንግስት የሚጋደለው የወታደርህ የታማኝህ የአገልጋይህ የኦርዮ ሚስት ናት አሉት። ጥሩልኝ አለ። አስጠራና በቤተ መንግስት የሚያደርገውን አደረገ፣ የሚፈጽመውን ፈጸመ። ከዚህ በኋላ ቤርሳቤህ ጸነሰች። ከግዳጅ የነጻችበት ለጽንስ የተመቻቸችበት ወቅት ነበርና ከዳዊት ጋር በተደረገው ግንኙነት ጸነሰች። ላከችበት። ንጉሥ ሆይ ጸንሻለሁ፣ አንድ ወንድ ለአንዲት ሴት፣ አንዲት ሴት ለአንድ ወንድ ብሎ ስርዓት ተሰርቷል። ያለ ባሏ ጸንሳ የተገኘች ሴት በድንጋይ ተወግራ በእሳት ተቃጥላ ትሙት ይላል። እኔም ይህ ፈተና ደርሶብኛል። ባለፈው ባደረግነው ግንኙነት ባደረግነው ሩካቤ ሥጋ ጸንሻለሁ፣ እወቅበት፣ እንደምታደርገው አድርግ ብላ መልእክት ላከችበት። ዳዊት ደነገጠ፣ በረገገ፣ ተሸበረ። ወደ ጦር ግንባር መልእክት ላከ። ኢዮአብን ኦርዮን ስለ ጦርነቱ መረጃ ጠይቀዋለሁና በአስቸኳይ ላክልኝ ብሎ ለጦር አዛዡ ለኢዮአብ ላከ። ኦርዮ ወዲያው ለንጉሱ መረጃ ይዞ እየገሰገሰ መጣ። ንጉሱ ማታ አበላው፣ አጠጣው። የላመ የቃመ በላ፣ የላመ የቃመ መጠጥ ወይን አጠጣና እንግዲህ ከሚስት ከተለየህ ብዙ ጊዜ ነው። የልጅ ከንፈር፣ የሚስት ከንፈር፣ የልጅ ፍቅር ያሳስሃል። ሂድና ልጆችህን ስመህ ከሚስትህ ጋር አድረህ ነገ ወደ ኢዮአብ መልእክት ልክሃለሁ አለው። ዳዊት ይሄ ስጋዊ ጥበብ ነበረ። ኦርዮ ከሚስቱ ጋር ካደረ የተጸነሰው ጽንስ የማን ይሆናል? የማን ይሆናል? የኦርዮ ይሆናል። ኦርዮ ግን ልባም ነበረ። ዳዊትን በለጠው። ልበ አምላክ የተባለውን ሰው በለጠው። አንዳንድ ጊዜ ሰዎች ከክብራቸው ሲወርዱ ባልታሰበው ቦታ ባልታሰቡ ሰዎች ያዋርዳቸዋል እግዚአብሔር። የሚገርማችሁ በለዓም እስራኤልን ለመርገም ሲሄድ መልአኩ ሊታየው የሚገባው ለሰውየው ነበረ። ሰውየው ግን ከአህያ አንሶ ስለተገኘ በለዓምን ትቶ መልአኩ አህያዋን አነጋገረ። በጣም ያሳዝናል። ከክብሩ ስለወረደ። አሁን ኦርዮ ከዳዊት ተሻለ። ኦርዮ ምን አለ? ጌታዬ ጌታዬ ኢዮአብ የጦር አዛዡ ዛሬ በጦር ግንባር ነው ያሉት፣ እየሞቱ እየገደሉ እየቆሰሉ ነው። ታቦተ ጽዮን በጦር ግንባር ነው ያለችው። ወገኖቼ፣ ወዳጆቼ፣ ወታደሮች፣ ጓደኞቼ በጦር ግንባር ሆነው እኔ በልቼ ጠጥቼ ተድላ ደስታ ላደርግ ወደ ሚስቴ አልሄድም አለና እበሩ ላይ ከዘበኞቹ ጋር አደረ። ከዚህ በኋላ ዳዊት ጠየቀ፣ መረጃ ጠየቀ። እንደነ ኦርዮ ሚስቱ ጋር ሄዶ ነበር ወይ? አልሄደም፣ ከዘበኞቹ ጋር ነው ያደረው። በማግስቱ የተሻለ መጠጥ አጠጣው፣ የተሻለ ምግብ አበላውና አሁንም ሂድ አለው። ዳዊት ግን እየሰከረ እየተንገዳገደ ወጣ። ልቡን አልሳተምና ግን አሁንም መልሶ ከዘበኞቹ ጋር አደረ። ይሄ ሰው ነቅቶብኛል፣ አውቆብኛል ማለት ነው አለና ዳዊት ከስህተት ወደ ስህተት አሽቆለቆለ። ደብዳቤ ጻፈ ለጦር አዛዡ ለኢዮአብ። ኢዮአብ ኦርዮ ይህን ደብዳቤ ይዞ የሚመጣው ኦርዮ ከፍተኛ ጽኑ ሰልፍ፣ ከፍተኛ ውጊያ ባለበት አሰልፉትና ጦርነቱ ሲፋፋም እናንተ ተጠቃቅሳችሁ ከጦር ግንባር ሽሹ፣ እሱ ወበህየ ይቁስል ወይሙት፣ በዛ ቆስሎ ይሙታል። በጣም በጣም ያሳዝናል። ይሄ ከዳዊት ይጠበቅ ነበር? አይጠበቅም። ከዚያ ደብዳቤውን ይዞ ማህተም ተደርጎበታል። ገልጦ ማንበብ አይቻልም። ዝርዝር ጉዳይ ትርጓሜ ያለው እሱ ለእናንተ አይጠቅማችሁም፣ ለእኛ እውቀት ነው እሱ የሚያገለግለው። ወደዛ ጉዳይ አልገባም። ለኢዮአብ ወስዶ ሰጠው። ኢዮአብ ደብዳቤውን ቀዶ አነበበው። ኦርዮ በጠንካራ ጦርነት በተፋፋመበት ቦታ ላይ አሰልፉትና እሱ ሲዋጋ እናንተ ሽሹ ይላል ብሎ ደብዳቤውን አነበበው። ኢዮአብ አለቀሰ። ኦርዮ ለምን ታለቅሳለህ አለው። ያመጣኸው ደብዳቤ ጠንክራችሁ ተዋጉ ይላል። ታዲያ ምን ችግር አለ? አንተ ጌታዬ አንበሳ ነህ፣ ወንድሜ ኢዮአብም አቢሳም ፍየል ያየ ነብር ነው። እኔም እንዳቅሜ ማድረግ የምችለው እናደርጋለን። አይዞህ አታልቅስ፣ እንዋጋለን፣ ለሀገራችን፣ ለታቦታችን፣ ለአምላካችን እንዋጋለን አለ። ከዛ የንጉሥ ቃል ረዘመ ብሎ አያሳጥሩት፣ አጠረ ብሎ አያስረዝሙት፣ አይጨመር አይቀነስ። በታዘዘው መሰረት በተፋፋመው ጦርነት ኦርዮ ፊት ለፊት እየሄደ እየወደቀ እየጣለ እየቆሰለ ሲያቆስል እስራኤላውያን ወታደሮች ተጠቃቅሰው ወደ ኋላ ሸሹ። ምንተ ኮንክሙ አእላፈ እስራኤል፣ እናንተ የእስራኤል ጀግኖች በእኛ ጠንክሮ መዋጋት እንጂ መሸሽ አያምርብንም፣ ምን ሆናችሁ እያለ እየጮኸ በጦር ተጠቅጥቆ ተጠቅጥቆ ተሰቃይቶ ተደፍቶ ቀረ በጦር ግንባር። ይህን ግፍ እግዚአብሔር ከሰማይ ሆኖ ይመለከት ነበረ። ልብ አድርጉ። ቅድም ጎልያድን የገደለው ማን ነው? ጎልያድን የገደለው ማን ነው? ዳዊት። ያ ጎልያድን የገደለው ዳዊት ራሱን በገዛ ጊዜ ጎልያድን ገደለ። አሁን ራሱን መግዛት ሲሳነው ግን ኦርዮን አስገደለ። ቀጥሎ ያለው ጉዳይ ነው። እግዚአብሔር አዘነ፣ ተከፋ። እግዚአብሔር የፈሰሰው ደም የፍየል ደም የዶሮ ደም አይደለም፣ ቆሻሻ ውሃ አይደለም። እኔ ግፍ ሲፈጸም፣ በደል ሲፈጸም፣ ድሃ ሲያለቅስ፣ ፍርድ ሲጓደል፣ ድሃ ሲበደል፣ ዋይታ ሲሰማ ብዙ ሰዎች የማይደረስባቸው ይመስላቸዋል፣ የማይሰሙ ይመስላቸዋል። ርኢክዎ ለኃጥእ ዐብየ ወተለዓለ ከመ አርዘ ሊባኖስ። ቅዱስ ዳዊት ኃጢአተኛን ሰው እንደ ሊባኖስ ዝግባ ከፍ ከፍ ብሎ አየሁት አለ። ግን ወሶበ እገብእ ኀጣእክዎ ኀሠሥኩ ወኢረከብኩ መካኖ፣ ስመለስ አጣሁት፣ እንኳን እሱን የነበረበትን ቦታ አጣሁት አለ። ኃጢአተኞች ንብረታቸው ሲባረክ፣ ልጅ ሲወልዱ፣ ንግዳቸው ሲያተርፍ፣ ትዳራቸው ሲሳካ፣ ገንዘባቸው ሲበዛ፣ በስልጣን ላይ ስልጣን፣ በሀብት ላይ ሀብት ሲያገኙ እግዚአብሔር ሁለት ነገር ትርጉም ይሰጣቸዋል ለልቦናቸው። አንደኛ እግዚአብሔር በኃጢአታቸው የተስማማ ይመስላቸዋል፣ ወይም ደግሞ እግዚአብሔር ያላወቀባቸው ይመስላቸዋል። እግዚአብሔር ግን ሰማይ ሆኖ ቁልቁል ይመለከታል። የኦርዮ ደም፣ ኦርዮ የሞተበትን ምክንያት ዳዊትና ዳዊት ብቻ ነበር የሚያውቀው። እነ ኢዮአብ አያውቁም፣ ኦርዮ አያውቅም። ከላይ ግን ማን ያውቅ ነበር? በተጨማሪ እግዚአብሔር ያውቅ ነበረ። ከዛ እግዚአብሔር በነቢዩ አማካኝነት መልእክት መጣለት። አንተ ከእንጨት መርጦ ለታቦት፣ ከሰው መርጦ ለሹመት እንደተባለ ከእረኝነት፣ ከድህነት፣ ከባዶነት፣ ከተርታነት አውጥቼ በበጎች ቦታ እስራኤል እንድትጠብቅ፣ በበጎቹ ጉረኖ ቦታ የእስራኤልን ቤተ መንግሥት እንድትቆጣጠር አድርጌ ነበረ። አሳፈርከኝ፣ አዋረድከኝ፣ በወዳጆች ፊት በጠላቶች አሳልፈህ ሰጠኸኝ አለ እግዚአብሔር። ስለዚህ አሁን ሶስት ነገር አመጣብሃለሁ። 3 ዓመት ረሃብ፣ 3 ወር ስደት፣ ወይም ደግሞ 3 ቀን ቸነፈር፣ የትኛው ይሻላል ምረጥ ብሎ በነቢዩ ላከበት። ዳዊት ተጨነቀ። የትኛውን ልምረጥ አለ። ይኄይሰኒ እደቅ ውስተ እደ እግዚአብሔር፣ በእግዚአብሔር እጅ መውደቅ ይሻለኛል ብሎ ዳዊት በሱ ስህተት በሱ ጥፋት ይሄ ሆነ። ከዛ በኋላ የሚገርማችሁ ነገር ያ ጎልያድን የገደለው ዳዊት፣ በጎልያድ ላይ ዝናውን ያሳየው ዳዊት 3 ወር ከአብራኩ የተከፈለው ልጁ ከቤተ መንግሥት አባሮት ተንከራቶ ተንከራቶ መሰደድን ቀምሶ ወደ ቤተ መንግሥት ተመልሷል። ባጭሩ ሌላውን ከመግዛት ማንን መግዛት ይበልጣል? ማንን መግዛት ይበልጣል? ዓለም ላይ የተካሄዱ ጠቅላላ ጦርነቶች ራስን ለመግዛት ነው፣ ሌላውን ለመግዛት ነው?
ለምሳሌ ጣሊያን ኢትዮጵያን ወሯል። ብዙ የአውሮፓ ሀገሮች አፍሪካን በቅኝ ግዛት ገዝተዋል። ይሄም ሀገር በተለያየ ምክንያት በዓለም ላይ ጦርነቶች ይካሄዳሉ። ማንን ለመግዛት ነው? ሌላውን ለመግዛት። ሂትለር 6 ሚሊዮን እስራኤላውያንን ሳሙና ያደረጋቸው፣ የጸነሱትን ሴቶች ሆዳቸውን እየቀደደ ያለ ማደንዘዣ፣ በሂትለር ዘመን የነበሩ ዶክተሮች ያለ ማደንዘዣ የጸነሱትን ሴቶች ሆድ እየቀደዱ ወንድ ሲጸነስ እንዴት ነው፣ ሴት ስትጸነስ እንዴት ነው፣ አተኛኘታቸው እንዴት ነው እያሉ በፍጡራን ላይ ይመራመሩ ነበር። ሂትለር ግን ሌላውን ለመግዛት ይህን ሁሉ ደም ከሚያፈስ ራሱን ቢገዛ ኖሮ አይደለም ጀርመንን ዓለምን ይገዛ ነበረ። አንድ ባህታዊ ሲጸልይ ምን አለ ይባላል? እባክህ ጌታዬ በላዬ ላይ አንግሰኝ ብሎ ይጸልይ ነበር ይባላል። ሰምታችሁኛል? በማን ላይ አንግሰኝ አለ? በላዬ ላይ አንግሰኝ። በላያቸው ላይ የነገሱ ብፁዓን ናቸው። በመጽሐፈ ምሳሌ ምዕራፍ 16 ቁጥር 31 ላይ ከኃይለኛ ሰው ይልቅ ትዕግስተኛ ሰው ይበልጣል፣ በመንፈሱ የሚገዛ ከተማን ከሚወስድ ይበልጣል። በጣም ባጭር አማርኛ ከተማን ከመግዛት ማንን መግዛት ይበልጣል? ራስን መግዛት ይበልጣል። የታላቁ አሜሪካ ፕሬዝዳንት ከመሆን የራስ ፕሬዝዳንት መሆን ይበልጣል። እኔ ሌላው ላይ መንገስ አንችልም፣ ራሳችሁ ላይ መንገስ ትችላላችሁ ወገኖች። ቅዱሳን በራሳቸው ላይ የነገሱ ናቸው። በስጋቸው ላይ ነፍሳቸውን ያነገሱ፣ በነፍሳቸው ላይ ፈጣሪያቸውን ያነገሱ ናቸው። እና ሊቁ ሲነግሩን ምን አሉ? ዳዊት ራሱን በገዛ ጊዜ ግዙፉን ጎልያድ ገነደሰና ጣለው። ራሱን መግዛት በተሳነው ጊዜ ደግሞ የገዛ ልጁ ከአብራኩ የተከፈለው ልጁ ከቤተ መንግስቱ አስወጥቶ ሚስቶቹን በድንኳን ውስጥ ደፈረበት። ሰዎች ራሳቸውን መግዛት ሲሳናቸው በተለይ በተለይ ኃላፊነት ያላቸው ሰዎች በሃይማኖትም ሆነ በፖለቲካ በትዳርም ሆነ በማንኛውም ጉዳይ ኃላፊነት ያለባቸው ሰዎች ራሳቸውን መግዛት አለባቸው። ራሳቸውን መቆጣጠር አለባቸው። ፍሬን መበጠስ የለባቸው። እና ቀጥለው ደግሞ ሌላ ምን ጠቀሱ? ሁለተኛ ሎጥን ጠቀሱ። እንደምታውቁት ሰዶምና ገሞራ ዛሬ ዓለምን እያጥለቀለቀ ያለው የግብረ ሰዶም ጉዳይ ምንጩ መነሻው ብዙ ጊዜ የሚተረከው ሰዶምና ገሞራ ነው። አሁን ሰሞኑን እኛም ሀገር እንደ ፋሽን ሲወራ ነበር። የሆኑ ግብረ ሰዶማውያን ወደ ኢትዮጵያ ሊመጡ ነው እየተባለ እንደውም ባለፈው ተናግሬ ነበር። የኢትዮጵያ ሕዝብ እንኳን ያልተፈቀደውን ወንድና ወንድ ከተፈቀደላት ሴት ጋር ለመተኛም ጊዜ የለውም። በአሁኑ ጊዜ በእውነቱ ስራ ፈተነ ሰው እናሰቃየዋለን። ጊዜ የለውም። ሰው እየተፈናቀለ እንኳን ወንድ ከሚስቱ ጋር የሚተኛበት አልጋ የለውም፣ ፍራሽ የለውም፣ አንሶላ የለውም። ሰው ረሃብ ላይ ችግር ላይ ነው ያለው። መብራት የለውም፣ ውሃ የለውም። ብሶተኛ ቁስለኛ ህዝብ ይሄን የሚያስተናግድበት ጊዜ የለው። እና አንዳንድ ጊዜ ሸብረብ እየተባለ የሚዲያና የማሞቂያ ፍጆታ ተደርጎ ሲነገር ሲወራ ሰማለሁና ሰዶምና ገሞራ የኃጢአት የነበር እግዚአብሔር ሰዶምን ገሞራን ለማጥፋት ወሰነ። አብርሃም ጋር ተማከረ። በሰዶም ደግሞ የአብርሃም ያጎት ልጅ ሎጥ ከሶስት እህቶቹ ከአንድ ሚስቱና ከሁለት ልጆቹ ጋር ይኖር ነበረ። እግዚአብሔር ከሰዶም ውጣ፣ ሰዶም ልትነድ ነው፣ ልትቃጠል ነው፣ ሎጥ ከሰዶም ውጣ አለ እግዚአብሔር። ሎጥ ሚስቱን አስከትሎ ሁለት ልጆቹን ይዞ ከሰዶም ወጣ። እንዲያውም ወደ ኋላ ዙራችሁ እንዳትመለከቱ ብሎ አዞ ነበር እግዚአብሔር። እንደምታውቁት ሎጥ ነው ሚስቲቱ ናት ወደ ኋላ የዞረችው። እስቲ አንድ ጥያቄ ልጠይቅ። ለመረጃ በጣም የሚቸኩሉ ሴቶች ናቸው ወንዶች? እስኪ ንገሩኝ። ሴቶች ናቸው ወንዶች? ሴቶች ናቸው ይባላል። እንዲያውም አንድ ወሬ ቶሎ እንዲዳረስ ከተፈለገ ለሴቶች መንገር ነው ይባላል። እዚህ ውስጥ ያላችሁትን እያልኩኝ አይደለም። እንዲያውም በሊቃውንት ሲተረጉሙ ምን ይላሉ? ክርስቶስ ትንሣኤውን ከነ ጴጥሮስ በፊት ለነ መግደላዊት ማርያም የገለጠላቸው ቶሎ እንዲዳረስ ፈልጎ ነው። እነ ጴጥሮስ ቢሆኑ ሲያመነቱ እሁድ ዕለት አይሰማም ነበር ትንሣኤው። እንናገር አንናገር ይሄ ነገር እንዴት ይሁን ሲሉ ያልፍና ትንሣኤውን አስቀድሞ ለሴቶች የነገረ ቶሎ እንዲዳረስ ነው። ሊቃውንት ተርጉ የበጎ ነው። ምእመናን የበጎ ወሬኛ መሆን እኮ ጥሩ ነው አይደል? እኛ ዛሬ የሞተውን የመከራ ችግር ስለምናወራ ነው። ታውቃላችሁ፣ አሁን ብዙ ጊዜ ይሄ ፌስቡክ የሚባለው ኢንተርኔት የሚባለው ነገር መጣ። ሰውን ሁሉ ሳይፈልግ ወሬኛ አደረገው፣ ሳይፈልግ ተንታኝ አደረገ። አሁን እሰማለሁ በየቴሌቪዥኑ ላይ ሁለት ሶስት አራት የሆኑ ይቀመጣሉ። ሁሉን ነገር እነሱ ያውቁታል። ሁሉን የገባቸው እነሱ ናቸው። ሁሉ ነገር የሚያብራሩ እነሱ ናቸው። ከእነሱ ውጭ ምንም የገባው ሰው የለም። ስንት ሚሊየን ሰው እንደሚያዳምጣቸው አያውቁም።
አንዳንድ ጊዜ እቤት ቡና አፍልቶ ለሚስቱ ብቻ መንገር ያለበትን ለእኛ ይነግረናል። በጣም እናዝናለን። እውነቱን ለመናገር እኔ አዲስ አበባ ቴሌቪዥን ላይ ተናግሬዋለሁ። እባካችሁ ጋዜጠኞች ለሚስቶቻችሁ ጓዳ ሊወራ የሚገባውን ለእኛ አታውሩልን፣ ገብቶናል፣ ትተነው ነው ብዬ ተናግሬ ነበር። አይሰሙንም። ምክንያቱም አሁን በአሁኑ ሚዲያው አሁን ነው የሰማሁት። ለካ ዩቲዩብ ላይ ብዙ ባወራቸው ቁጥር ብር አለው አሉ። እኔም ራሱ አሁን ነው የነቃሁት። ይገርማል። ከመሸ ነቅቼ ጉድ ሆንኩኝ እኔ። ለካ ለዛ ነው ሳይፈልግ ወሬኛ ያደረገው ሰው። ታው እንኳን ብንለው ትሪውን የመንጠቅ ያህል ነው፣ ዳቦውን የመንጠቅ ያህል ነውና ሰዎቹ አቁም ብትሏቸው አያቆሙላችሁ። እናንተ እነሱ ማቆም አይችሉ፣ እናንተ ጆሯችሁ መዝጋት ትችላላችሁ። Winter እንዳይመጣ ማድረግ አትችሉም። ማሞቂያውን መጠንቀቅ ትችላላችሁ። በጋ እንዳይመጣ፣ summer እንዳይመጣ፣ ይሄ ሙቀት እንዳይመጣ ማድረግ አትችሉም። ማቀዝቀዣውን ግን ማጠናከር አለባችሁ። እነሱ አለማውራት አይችሉም፣ ያውሩ፣ መብታቸው ነው። ዝናቡ እንዳይጥል ማድረግ እንኳን ባንችል ዣንጥላ መግዛት እንችላለን። እንዳያወሩ ማድረግ አንችልም፣ ጆሮአችንን መዝጋት ግን እንችላለን። የቆሻሻ መድፊያ መሆን የለባችሁም ምእመናን፣ በእውነት እባካችሁ። ውሸቴን ነው? ውሸቴን ነው? እውነቴን ነው። አትግዟቸው። እናንተ ካልገዛዋቻቸው ይከስራሉ። ግድ የላችሁም። እናንተ ዝም ብላችሁ የማይረባ ወሬ መለቃቀም አትውደዱ። እንደ ሕፃን ልጅ፣ እብድና ሕፃን ልጅ ያገኘው ወደ አፉ የሚያደርገው። እውነቴን ነው። እንደው የሰማችሁ ወደ ጆሮ ይሄ ጆሮ እኮ የተከበረ ነው ምእመናን። እግዚአብሔር እኮ የፈጠረው እንደው ስብሐተ እግዚአብሔር ሊሰማበት የማንም ቆሻሻ መድፊያ ሊሆን እኮ አይደለም፣ አይደለም። እና ጆሮአችሁ ዝም ብሎ ማንም የሚጠቀምበት እንደ የህዝብ ስልክ ነው እናንተ ጆሮ። እና አይሆንም፣ ዝጉ ጆሮአችሁ። ጥሪ አይቀበልም። ከኔትወርክ ውጭ ነው፣ ኔትወርክ የለም፣ እባክህ ታውን ማለት ነው። እዚህ መከራችሁን እያያችሁ 16 ሰዓት እየሰራችሁ ገንዘብ እያዋጣችሁ በገዛ ጆሮአችሁ መቁሰል አለበት እንዴ? እና ይሄን አስቡበት እባካችሁ ክርስቲያኖች። እና ሎጥ ከሰዶም ውጣ ተባለ፣ ወጣ። ልብ አድርጉ። ከሰዶም ውጣ የተባለው ሎጥ ከማን ስለሚሻል ነው? በሰዶም ካሉት ሰዎች ስለሚሻል ነው። አንዳንድ ሰዎች አሁን ይጠይቁኛል። አሁን እኛ ይሄ ሁሉ የሚፈጸምበት አሜሪካ ነው ያለነው፣ እንደው እንዴት ነው የምንሆነው ይሉኛል። ይሄ እኮ ይሄ የሚያሳየው አሜሪካ ከሰዶም አታንስም፣ እኛ ግን ከሎጥ ስላነስን ውጡ ያለን ሰው የለም እስካሁን ድረስ። ይህን ተረድታችሁ ታውቃላችሁ? አሜሪካ ከሰዶም ከገሞራ አታንስም። በአማርኛ ነው፣ በእንግሊዝኛ የራሷ ጉዳይ ነው። እንግዲህ ያው እየኖርንባት ስለሆነ በአማርኛ ነው የምናወራው። ይሄን ግን የሚገርመው ነገር እኛ ከሎጥ ስላነስን ውጡ አላለም እግዚአብሔር። ወደ ኋላ አትዙሩም አላለም። ጠቅላላ ተነክረንበት ወዴት እንዞራለን? በሁሉም አቅጣጫ ስለምናይ ወደ ኋላ አትዙሩ አላለም። ጠቅላላ ተነክሯል። ምን ዋጋ ነው ብላችሁ። ስለዚህ የሚገርማችሁ በጽድቁ በደግነቱ ከሶዶምና ከገሞራ ያመለጠው ሎጥ መጨረሻ ላይ ልጆቹ፣ የገዛ ልጆቹ፣ ከሰዶም የወጣው ከግብረ ሰዶም ለማምለጥ ነበረ። ነገር ግን መጨረሻ ራሱን መግዛት ሲያቅተው ሴቶቹ ልጆቹ ወይን አጠጥተው ስጋውን አድክመው ራሱን መግዛት ሲሳነው ሴቶቹ ልጆቹ ከሱ ጋር ተኝተው ልጅ ወለዱ። እና ሊቁ የነገሩ ምንድነው? ሎጥ ራሱን በገዛበት ጊዜ ከሰዶም እሳት አመለጠ። ራሱን መግዛት ባቃተው ጊዜ ከውስጡ በነደደው እሳት ተቃጠለ፣ በሰውነት በስሜቱ እሳት ተቃጠለ አሉ። እና ሊቁ ሊነግሩን የፈለጉት ይሄ ነው ምእመናን።